ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ቃለ እግዚአብሔር ባስተማሯቸው ተዋርጄ ባሳደኳቸው እንዳልጠጡ እንዳልበሉ ይሞት ብለው ተማማሉ፣ ይሞት ብለው ተማማሉ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ።
እንደምን አደራችሁ? ይቅርታ። ያው እኔ እንግዲህ ከትናንት ወዲያ የሆነች ልጅ ነበረች። ትናንት ምሽት ላይ ሲናገር ሰምቼዋለሁ። እንትኑን አይኗን ታውራ ከትናንት ወዲያ የሄደች አላት። እኔ ባህር ዳር ነበር የነበርኩኝ። በሄድ ታማ አገኘኋት። ከዛ ታማ አግኝቻት ከዛው ተጠማቂ ነበረ ይዛት ና ሲለኝ እኔ ይዣት መጣሁ። የስራ ጉዳይ ነውና ወደዚህም ሊያስመጣኝ አልችልም። ከዛ ለእሷ ቀብዬ ላኳትኝ። አሁን አለሽ መስሎኝ ላይ ብመጣ ተሽሏት ሄዳ አገኘኋት። አይኗ በርቶላት ማለት ነው። ሁሉም አይኗ በርቶላት በሆዷም ውስጥ ያለው ትላትል ነገር ወጥቶላት እንትኑ ስሰማ እኔም አላገኘኋትም። እግዚአብሔር ይስጥልኝ ነው የሚለው።
ያው እንግዲህ ስለ ስና የነበራችሁ ነበራችሁ፣ እንዲሁም አልናገርም እፈራለሁ ብላ ነው ልጅቱ እየተመራች ነበር የመጣች። አሁን ይሄ ወንድሟ ነው ማለት ነው። ተፈውሳልኝ ድናልኝ ሄዳለች ነው ያለ። ያው በአባታችን ጸሎት እሷ የአባታችን እንዲያው አባታችን አይቻቸው እንዲያው አባቴ ታምራት እያደረጉ እንዲያው እሳቸውን ባይወት እሷትን ባይወት ምንድን ነው እኔ የማያድኑኝ እኔ ልጆት አይደለሁም ወይ እያለች ጸልያ ተፈውሳ አይኗ ድኖ እንደ ማንኛውም ሰው ሆና ራሷን ችላ ሄዳለች። እንግዲህ የእሳቸው ለእሷ የደረሰ የአባታችን ጸሎት ለሁላችን የሚደርስልን ለበላቸው መስግኑልን።
የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ስም የተመሰገነ። እኔ ታምን ለመናገር ነው። እኔ ዲያቆን ተስፋዬ ነው የምባለው። ባለፈው በቅርብ ነው የወጣሁት እና እዚህ ስወጣ ጸበልና እምነት አቃቢ ይዤ ሄጄ ነበር ማለት ነው። እና አጋጣሚ እዚያ ጎረቤታችን አንዷ በድንገት ተዝለፈለፈችና ወደቀች እና ባለቤቷ ተጨነቀ፣ ልጆቿ በጣም ተጨነቁ። ከዚያ እኛ እዚያ ወንቅሸት ገብርኤል ሄደዋል የሚባል ወሬ ስለሰሙ እምነትና ጸበል ካለ ስጠኝ ምናምን አለኝ። እምነትና ጸበል ወሰድኩኝና እምነቱንም ቀብተናት ጸበልም ረጭተናት ለወንቅ እሸቱ ቅዱስ ገብርኤል ትልቅ አባት አሉ፣ አባ ዮሐንስ ተስፋ ማርያም የሚባሉ። ለወንቅ እሸቱ ቅዱስ ገብርኤል ብለህ ዝም ብለህ የተቻለህን ያክል 5 ብር ቢሆን ተሳል እና ታምር ተያዘ አይዞህ አልኩት፣ ባለቤቷን ማለት ነው። እና በጣም ባለቤቷ በጣም ተጨነቀ፣ በጣም እንትን አለ። ምንም አትስብ፣ አትጨነቅ፣ የወንቅ እሸቱ ቅዱስ ገብርኤል ያድናታል። 5 ብር ቢሆን የተቻለህን በቃ ያቅምህን ተሳልና ታምር ታያለህ፣ ችግር የለውም ምናምን አልኩት። ከዚያ ወዲያው ማለት ነው ሴትዮዋ ድና አደረች፣ ዳነች። ሁለት አያስፈልግም እንደዚህ እና ሰውየው መምጣት ስላልቻለ ሰው በዝቶ ስለነበረ ይችን ምስክርነት አልሰጠሁም ነበር። ይችን ለመናገር ነው። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
ታምር ብዙ ነው፣ ግን ተናግሬ አልጨርሰውም። ታምሜ ስመጣ በሰንሰለት ታስሬ ነበር። ከዚህ መጥቼ በሰንሰለት ታስሬ የነበርኩት ተፈትቻለሁ። እንደገና የአባቴ ቤተሰቦች ማለት ነው 10 ናቸው። አባታቸው ሲሞት በመሬት የተነሳ ተጣሉ። ሁላቸውም ተጣሉ። ሲጣሉ እስከ 3 ዓመት ድረስ 3 ዓመት ድረስ እንትን እየሄዱ ከቤተ ክርስቲያን እየሄዱ አደባባይ እየዋሉ አይታረቁም። እስከ 9 ሰዓት፣ እስከ 10 ሰዓት፣ እስከ 11 ሰዓት ይውላሉ። ግን የሰንበት ጾም ላትታረቁ ነገር የሰንበት ጾም ትጾሙ ትውላላችሁ እየተባሉ አይታረቁም። ለ3 ዓመት እንደዛ ሲሆን ኖሩና መንፈሱ እኔ ከዚህ መጥቼ መንፈሱ ከዚህ መጥቶ ሲጮህ ሁላቸውም ካለ ሽማግሌ ስልክ ደውዬ ስጠይቃቸው ካለ ሽማግሌ ታርቀናል አሉኝ። ለእኔ የደረሱ አባታችን ለእናንተ የሚድረሱላችሁ። እንደገና አንዲቷ አክስቴ አንዱ ልጇን ከአንተ እንጀራ ያድርሰኝ እያለች የምትረግመው ልጅ ነበራት። ከዚያም በኋላ እኔ ከዚህ መጥቼ መንፈሱ ከዚህ ሲጮህ ዛሬ በሰላም አብረው እየኖሩ ናቸው። ለእኔ የደረሱ ለእናንተ የሚድረሱላችሁ። እንደገና ደግሞ አንዲቷ አክስቴ እኔስ ሌላ ልጅ ካልቀበረኝ ደጉ የሚባል ልጅ አላት። ከእሱ ጋር ተጣልታ እኔ ሌላ ልጅ ካልቀበረኝ ስጋዬ በመሬት ስጋዬ በጓሮ ይቅር እንጂ ደጉ የሚባለው ልጅ አንስቶ እንዳይቀብረኝ ብላ የምትረግመው ልጅ ነበራት። ዛሬ እኔ ከዚህ መጥቼ መንፈሱ ሲጮህ በአባታችን ከዚህ እየተንበረከከ መንፈሱ ሲጮህ መንፈሱ ተስቦ ለቆላቸው ዛሬ አጓሮ ቤት ሰርቶ አብረው በሰላም እየኖሩ ናቸው። ለእኔ የደረሱ ለእናንተ የሚድረስላችሁ።
መናገር አልችልም፣ ግን የተደረገልኝን ታምር ያው በብዙ በትንሹ መናገር ስላለብኝ ነው። ምኖረው አዲስ አበባ ነው እና ለ7 ዓመት እንደ አስም ሆኖ በጣም ያስቸግረኝ ነበረ እና እኔ የማውቀው አስም መሆኑን ነው። ሰውነቴ ደግሞ ድንጋይ ይሆንብኛል፣ ዝም ብሎ አይታዘዘኝም ለኔ እና ሐኪም ቤት ስሄድ በሽታውም አይገኝልኝም። ዝም ብዬ ለ2 ዓመት ስንከራተት ስንከራተት ወደ 8,000 ብር ጨረስኩኝና በኋላ መጨረሻ ላይ የሆነች ልጅ ከስማዳ አዲስ አበባ ትመጣ ነበር እና እኔም ደግሞ ለድንግል ማርያም እና ለቅዱስ ገብርኤል እግዚአብሔር ወይ እባክህን የኃጢአተኛ ባሪያን ፈልግና አግኘኝ፣ እውነተኛ ቦታ ላይ ለእኔ የሚፈውሰኝ ቦታ ላይ አሳይኝ እያልኩ ሁሌም እጸልይ ነበር እና ያቺ ልጅ እንደ መልእክተኛ ሆና ከስማዳ አዲስ አበባ መጣች እና ጎረቤቴ ወንድሟ ነበር እና ያቺ ልጅ ስለ ወንቅሸት ድንቅ ታምር ታወራ ነበረ። ስታወራ በጣም ተመስጬ ነበር ማዳምጣት እና አላውቀውም ነበር። እኔ ጠየኳት፣ እስኪ ስለዚያ ገዳም ነገር ንገሪኝ ምንድን ነው ስላት፣ ወይ እሱ ገዳምማ እግዚአብሔር ከፈቀደልሽ ብትሄድ እንዴት አይነት ገዳም መሰለሽ ብላ ስትነግረኝ በቃ ቀናቶችም አልጨረሰብኝም። የእሱ ፍቃድ ሆኖልኝ መጣሁ እና ስመጣ በጣም ሰውነቴን አወፍሮት ነበረ፣ መንቀሳቀስ አልችልም ነበረ። ከዛ በቃ እንደመጣው ምንም ነገር የማይሰማኝም ነበር እና በ40 ቀን ድግምት ነኝ ብሎ ጮኸልኝ። 4 ድግምት በእኔ ላይ ማለት ነው። ሲጮህልኝ ሐኪም ቤት ሁሉ ሂጄ መጨረሻ ላይ ልመጣ ስል ወደዚህ HIV ሁሉ አለብሽ አሉ። ምንም አልደነገጥኩም። ያ ሁሉ ሲሆን የማትደነግጪው ምን ሆነሽ ነው ሲሉኝ ዶክተሮቹ በእኔ ላይ ምንም ነገር እንደሌለ አውቃለሁኝ እና በእኔ ላይ ግን አንድ ነገር ሌላ ነገር እንዳለ ዝም ብዬ ይሰማኝ ነበር፣ አውቅ ነበር። በቃ እግዚአብሔር ሆይ ብቻ እውነተኛ ቦታ ላይ አድርሰኝ እያልኩ ነበር የምጸልይ እና በቃ ድግምት ነኝ ብሎ ሲጮህ ሁሉንም ነገር በቃ ዘርዝሮ ተናገረ፣ መንፈሱ ማለት ነው። በቃ ስም አስመስዬ እንደዚህ ማደርጋት እኔ ነኝ፣ HIV ነኝ እያስባልኩ እንደዚህ ማደርጋት እኔ ነኝ። በቃ እና የምኖረው ብቻዬን ነኝ፣ ብቸኛ ነኝ። 15 ዓመቴ ነው አዲስ አበባ ከሄድኩኝ፣ ትዳርም የለኝም ምንም የለኝም። እና በቃ እንደዚህ እያንከራተትኳት እንደዚህ እያደረስኩኝ በስከ መጨረሻ ላይ ግን ነፍሷን ወደ ሲኦል መውሰድ ነበር የፈለኩኝ አለ ፈውስ ሲገባ ማለት ነው። እና አሁን ተመርምሬ ነፃ ነሽ ተብያለሁ ከሁሉ ነገር። አስሙ ሁሉ ለቆኛል። ምንም የሚሰማኝ ነገር የለም። ያ ሁሉ ድንጋይ የሆነው ሰውነቴ በቃ ውልቅልቅ ብሎ እንደገና አፍርሶ ሰርቶ የቅዱስ ገብርኤልና የራማው መልአክ አባቴ አምላከ ዮሐንስ እንደገና ፍርስርስ አድርጎ እንደገና ሰርቶኛልና ለእኔ የደረሰ መልአክ ለእናንተ የሚድረስላችሁ እልል ብላችሁ አመስግኑልኝ። አባቴንም የበዓል እድሜ ያድልልኝ። አመሰግናለሁ ስላዳመጣችሁኝ።
ታምሜ ነበር የመጣሁት። አስም በሽታና ስኳር በሽታ የኩላሊት ጠጠር ነበረብኝ። እዚህ መጥቼ ድኜ ተፈውሼ 40 ቀን ተቀምጬ ወደ ቤት ሄድኩኝ። ከዛ እምነትና ጠበል ይዘው የሄዱትን ለጎረቤቴ የማትወልድ ልጅ ነበረች፣ ለእሷ ሰጠኋት። እሱን ተጠቅማ ልክ በወሩ ማለት ነው የቅዱስ ገብርኤል ያመጣሽው ጠበልማ አርግዣለሁ በላይነሽ አለችኝ። ከዛ ያው ልጅቷ አርግዛ ወልዳ ወንድ ልጅ ይዛለች። እኔም ያው ተፈውሼ ድኛለሁኝ። የአባታችን ቃል አይታበልም። የአባታችን ትክክለኛ ሃይማኖት ነው የሚያስተምሩን። እኔ ብዙ በሕክምናም ይሁን በጠበል ሄጃለሁ። እንደ ወንቅሸት ገዳም እንደ አባታችን ቃል ትክክለኛ ያገኘሁት የለኝም። አሁንም ቢሆን እናምናለን፣ እንድንበታለን፣ እንፈወሳለን። አባታችን እድሜያቸውን ያርዝምልን። አመሰግናለሁ።
ደህና ዋላችሁ። በድጋሚ እግዚአብሔር የተመሰገነ ይሁን። የአባታችን የአባ ዮሐንስን ፊት በድጋሚ ላሳየኝ አምላክ በጣም አመሰግናለሁ። አባታችን አባ ዮሐንስ ከሀገራችን ኢየሩሳሌም አሪኮ መጥተው ከዚያ አግኝቻቸው በሳቸው ቡራኬና በሳቸው ጸሎት እኔ ብዙ በሽታ ታግሶልኛል። ይህንን ለመመስከር ዝግጁ ነበርኩኝ። በቀን ሶስት ጊዜ ቡና ሳፈላ፣ አምስት ጊዜ ቡና ሳፈላ ነበር። በአምስት ጊዜ ባፈላው ቁጥር ዕጣንና ጢስ ሳጤስ ነበር። ያ ካልሆነ እንቅልፌ ዓይኔ እያስለቀሰ፣ ያው ዕጣን ካልተጨሰ ዓይኔ እያስለቀሰ ሰዓቱ ሲደርስ ያመኝ ነበር። አሁን እሳቸው ኢየሩሳሌም ኢያሪኮ መጥተው ከእሳቸው ሂጄ ተባርኬ ያ ሁሉ በቀን ሶስት ጊዜ አምስት ጊዜ ቡና ሳፈላ ዕጣን ሳጤስ የነበረው ያ ሁሉ እርግፍግፍ ብሎ ለቀቀኝ። ከበሽታዬን ታግሶልኝ በጣም ሰው ሁኜ ራሴን አወቅኩኝ። ከዚያ ወዲያ ቤቴ ሁሉ አያስገባም ነበር በሽታ። ራሴ ልብሴ ሁሉ ጢስ ነበረ የሚሸተው። በጣም ተሰቃይቼ ነበረ የምኖረው። አሁን በሳቸው ላይ እኔ ሰው ሁኜ ራሴን አውቄ ዛሬ ወህ ብዬ ያን ሁሉ ጢስ አላጤስ፣ ያን ሁሉ ሰንደል አላጤስም። በጣም ደስተኛ ሁኜ ወህ ብዬ አሁን እሳቸው ባሉበት መጣሁ። ከዚህ እሳቸውን ለማግኘት በጣም ስለምወዳቸው፣ አገሩ ስለሚወዳቸው በጣም እሳቸውን ለማግኘት ነው እዚህ የመጣው። በጣም እልል ብላችሁ አመስግኑልኝ። አመሰግናለሁ። ታምር ያላቸው አባት፣ በጣም ድንቅ የሆኑ አባት፣ አገር እስከ ሀገር ውጭ ሀገር ያወቃቸው፣ በጣም በውጭው ዓለም የተወደዱ በጣም አባታችን። እኔ ተብዙ ነገር ደርሻለሁ፣ ተብዙ ነገር ደርሻለሁ፣ ግን በሽታ የሚያስታግስልኝ አላገኘሁም ነበረ። እሳቸው ግን እዚያ መጠው አጋጣሚ እንደው እግዚአብሔር ያው እንግዲህ ተስፋ ሰጠውኛልና በጣም አባታችን ማክበር ያስፈልጋል። እሳቸውን ማክበር፣ እሳቸውን መውደድ ያስፈልገናል። በጣም አባታችን በጣም ከሁሉ የበለጡ ሆኖ ነው ያገኘኋቸው እኔ በራሴ በኩል። በጣም አመስግኑልኝ፣ በጣም ደግማችሁ።
እኔ ያው የተደረገልኝ ብዙ ተአምር ነው። የመናገር ብቃት እንኳን የለኝም። አሁን ፊት ማይክ እንደዚህ መድረክ ላይ ወጥቼ ተናግሬ ባላውቅም የተደረገልኝ ተአምር ከክልል 1 ከወረዳ ጸገዴ የምኖር ማለት ነው። ከዛ ምኖር ሆኖ አንድ ቤተሰባችን ሰደብከኝ ብሎ ሽፍታ አሰረው። 70,000 ብር ካላመጣችሁ እገለዋለሁ አሁኑን አለልን። ወዲያውኑ ለበረሃው መናኝ ለአባታችን ለአባ ዮሐንስ ደውዬ ተናገርኩ። ያኔ ልጅ ከታሰረበት እንደተኙ ሽፍታዎቹ ከበውት እንደተኙ ማለት ነው። ራሱ ማንም ሳይፈታው ራሱ በሰንሰለት እንደዚህ ወደኋላ ነው አስረውት የነበረ። አሹልኮ ያለምንም መረዳት በአባታችን እንባ ጸሎት ከታሰረበት ሐብል ፈትቶ ወደ ቤቱ በሰላም መጣ። በዛን ቀጥሎ ደግሞ እኛን የበረሃ እርሻ ነበረን፣ ከዛ ወርዳችሁ አታርሱ ምናምን እነሆ ትወርዷታላችሁ እያለ ሲያስፈራራን ነበር። እኛ በወንቅ እሸቱ በራማው መልአክ እምነታችን ይዘን ወደ እርሻችን ወረድን። ምንም ምንም ሳያገኘን ምንም ሳንሆን በሰላም አርሰን ወደ ቤታችን ገባን። ስለዚህ እልል ብላችሁ አመስግኑ። እሺ፣ አመሰግናለሁ ስላዳመጣችሁ።
Akkam ooltan? Nagaa ooltanii taasiin nun ga'e galata Waaqayyoo. Garuu ani baay'ee na dhukkubaan tureyyuu. Asii Baalee Oromiyaa zooniin dhufee Baalee kan jedhamu keessaa dhufeeyyuu wayita baay'ee na dhukkubaa tureyyuu. Baay'ee na dhukkuba, ija kiyyas na dhukkuba, mataa kiyyas na dhukkuba, garaa kiyyas na dhukkuba. Bakka hunda waan bakka hin deemne hin jiru. Hospitaala baay'een deemee, hospitaala hedduun deemee, wayita deemu garuu qoricha dhukkuba kiyya argachuu hin dandeenye. Dhukkuba kiyya argachuu hin dandeenye. Hakimiin hunda doktariinis dhukkuba kiyya argachuu hin dandeenye. Wayita raajis ka'u, wayita na jedhu homaa dhukkuba hin qabdu naan jedhan. Ija kiyyaaf garuu manaxira na ajajan. Manaxira na ajajanii Naaziriitii deemee Naaziriitii irraa fudhadhee sanii fayyadamaa tureyyuu. Wayita san irraa ture baay'ee wayita na dhukkubu yaa Gabreeli, yaa Qiddus Gabriel jedhe. Qiddus Gabriel ani garuu xabalaanis na fayyiste, baalaanis na fayyiste, waan na fayyiste na fayyiste, garuu bakka fayyina koo na geessi jedheen tureyyuu tiimi. Hoggaan turre gara xabalaatti na fidee, achirraan gara Wanqishatitti na fidee, Wanqishatii wayita dhufu kana otoo biyyarraa ka'u baadaan otoo hin gahin Abbaanis na gubee, Abbaanis na gubee, Wanqishat Gabriel na gubee gubadhee, ani zaarbudaadhaa na gubadhee, tawarra fixaa ture, tawarra isaa fixaa ture, zarii isaa ta fixaa ture, ana Abbaa Yohaannis na qabee jedhee narratti iyyaa as Wanqishatitti gale. Eegan galee immoo asitti Abbaa Yohaannis fawsiidhaanii fi barakatiidhaan fawsii yeroo hedduu na galchee tureyyuu. Abbaa Yohaannis na gubde, Abbaa Yohaannis akkamitti gosa isaa warra isaa akkamitti narraa fudhatta? Akkamitti hundaa narraa fudhatta? Yookiin yoo isa narraa fudhatte gosa isaa naadhiisi yoo jechaa tureyyuu. Garuu yeentaayyeen abbaan kenna hin dhiisne, ani sin dhiisu, gosa isaas gadhiisi jedhanii narraa gadhiisisanii barakatii wayita qammasu, hojii barakatis wayita hojjedhu na iyyisiisaa tureyyuu. Otoo itti barakatii na hambisuu wayita jedhu isaan na kakkaasanii na fudhatanii deemaniyyuu. Sanirraan garuu bara 2005tti asiin dhufeeyyuu Hidaarii keessatti, bara 2006tti Gimbootii keessatti Abbaa Yohaannisiin barakatii isaaniitiin, harka isaaniitiin, boo'ee isaaniitiin na fayyisanii, tsalootii isaaniitiin na fayyisanii manaaf ga'eera, jireenya kiyyaaf ga'eera. Galateeffadhaa abbaa keenya Abbaa Yohaannisiin na galateeffadhaa jedha. Abbaa keenya Abbaa Yohaannisiin Qidus Gabriel na galateeffadha.
አዊ ዞን ዳንግላ ሊመጡ እናይ።
እኔ የመጣሁት ከዳንግላ ቀበሌ 3፣ ስሜ ወለተ ኪዳን ይባላል። እዚህ ገዳም ስመጣ 2001 ላይ ነው የመጣሁት። ጥር 15 ቀኑ አይጠፋኝም። የመጣሁትም በሰው ተመርቼ ነው የመጣሁት። በሰው ተመርቼ ወይም ትዳር አላመጣኝም ወይም ምንም አላመጣኝም። በቃ መነኩሴ ማይ ወለተ ማርያም ናት መርታ ከዚህ ገዳም እንድገባ ያደረገችኝ እዚህ የመጣሁት ማለት ነው። ስመጣ እዛ ወደዚህ ስመጣ 4 ሰዓት ነው። ይሄ ከጢስ አባይ ወዲህ የደረሰብን 4 ሰዓት ነው። እየወደቅኩ እየተነሳሁ መንገዱ በዚህ ነው በዚህ ነው እያለች አመጣችኝ ማለት ነው። ያመጣችኝ ከዚህ ቦታ ስመጣ አይኔን ተሰውሮ እንጂ ሌላ ህመም አለብኝ ብዬ አይደለም የመጣሁት። ግልጹን የምነግራችሁ ሌላ ህመም አለብኝ አይደለም። መነሳት አልችልም፣ መቀመጥ አልችልም። ሆዴ እንደ ቀለም ተነፍቷል፣ ሰውነቴ እንደ ቀለም ተነፍቷል። ምንም አልችልም። በቃ እኔ ምንም መግለጽ ያቅተኛል። እዚህ የእሱን ታሪክና የእሱን ታምር ለመናገር መግለጽ ያቅተኛል። እኔ መናገር የምፈልገው ግን ብቻ ከትንሽ ጥቂቱን እኔ ልንገራችሁ፣ እሱ የሚያውቀውን ያውቀዋል። እዚህ ስመጣ ስመጣ ልክ ግን በመጣ በአምስተኛ ቀኔ አይኔ በርቶ ጉልላቱን አየሁት። ቅዱስ ሚካኤል ያየሁት ይህን ነው። ከዛ በኋላ ደግሞ ቆይ ትንሽ ታገሽ፣ ገና ብዙ ፈተና አለብሽ ተባለ። ይህን የሚያሳየኝ በራእይ ነው የማየው። በቃ የንታየን የማያቸው በራእይ እንጂ በአካል የኔ አጋንንት ከዚህ መጥቶ አልተንበረከኩም፣ አይቀርብምም፣ አይቀርብም። በቃ እኔ ዝም ብዬ እንዲሁ ነው በቃ ማያቸው። በቃ እዚህ ተንበርክኮ ግን ጸበል ላይ ነው የኔ አጋንንት በሙሉ የለቀቀ። መጣው ልክ ጠሩ 21 ክብሯ ነበረች። ለመሄድ ወደ እገዳሙ ልወጣ ስል ማቃቴ በጣም ወደ ተነፋፍቷል። ላይ ከዚች ከተሰራችው ሐውልት ላይ በታች የንታየን አገኘኋቸው። አያውቁኝም፣ አላውቃቸውም። ከዛ በፊት ምን ይሁን ምን ይሁን አላውቃቸውም። እንዲህ ላበቴ በጣም ስጨነቅ ስጠብብ መሄድ አቅቶኝ ስጨነቅ ስጠብብ ምንድን ነው ያደረጉኝ? አይዞሽ ብለውኝ ነው ያለፉት። ከዛ በኋላ የእሳቸው መንፈስ አይሰድም መቤቴ ሳላውቀው ደርሻለሁ። ከዛ ቅዳሴውን አስቀድሼ 5 ሊትር ጸበል ጠጣሁና የሆነ ጉድ ወጣልኝ። የሆነ እኔ አላውቀውም፣ ጉዱን አላውቀውም። እሱ ወጣልኝ። ልክ በ10ኛ ቀን ምንድን ነው ያልኩት? እኔ የንታየንም ምግብ በልቼ ነው ያበድኩት። እንግዲህ መሰናበቻ የገዳሙን እንጀራ ስጡኝ፣ ካሁን በኋላ እንጀራ አልበላም አልኳቸው። አስታማሚ አንዲት በመጥፎ ጊዜ እኔ ሌላ ትዳር ወልጄ ሌላ ልጆች ወልጄ የሰደድኳት አጉል ቦታ ልጅ አለች። በቃ አሁን በየንታየ ጸሎት እየተንቀሳቀሰችልኝ ከዛ ህይወት ልትወጣ እየተንደጋገመችልኝ ነው። እኔ አባርሬ እኔ ስጋ ፈተናዋን ለእሷ ሰጥቼ እሷ ግን መታ እኔን አስታመመች። እሷ ስትመጣ ምንድን ነው ያልኩት? ስንቆን ጭና ስትመጣ፣ ስንቁን ጭና ስትመጣ ምንድን ነው ያልኩት? እንግዲህ መሰናበቻ የገዳሙን እንጀራ ሰርተሽ አምጪልኝ አልኳት። አመጣችው። አበድኩ። ምንም ማንነቴን አላውቀውም። ልብሴን ተራተርኩት፣ ቀዳደድኩት። ሰው መደባደብ ነው ስራዬ። ምንድን ነው ሰውነት ያባበጠ ተነፋፋ እንደ ቀለም። ከዛ በኋላ 14 ጊዜ ባልጋ ከዚህ ጠበልተኛ እያመላለሰ 14 ጊዜ አስመጥ በ15ኛው ቀን እኔ እንግዲህ ተነግሮኛል፣ ነገ በእግርሽ ነው የምትሄጂው፣ መጥምቀ መለኮት ሄደሽ ተጠመቂ ተብያለሁ። መጨረሻ ላይ ምንድን ነው ያለ? እነሱ መጡ። እናንተ ቆዩ፣ እኔ በእግሬ ነው የምሄደው። አንተ ዝም ብለህ አስቀምጣት፣ ሰይጣኑ ነው እኮ እንደዚህ የሚያናግራት አለች ልጄ ማለት ነው። ሰይጣኑ ሂጂና እዛ ከተሰራልሽ አልጋ ላይ ተኛ አለች። እኔ ከዚህ አልጋ ላይ አልተኛም። የተነገረ የንታየ ብለውኛል። በቃ የንታየ መጥተው እዚህ አልጋ ካሁን በኋላ ተነሽ ብለውኛል እና ልነሳ ነው በቃ አልኩና ምርኩዜን ያዝኩና ከታች የተስላሴ ማን የሚባል እዛ ታች ነው የነበረው ኬንዳ ሰርቼ ከዛ ተነስቼ መጥምቀ መለኮት 14 ቀን ባልጋ ተኝቶ በ15ኛው ቀን በእግር መቀየር እኔ በጣም ነው ደስ የሚለኝ። የመጀመሪያ ህይወቴን 6 ወር ብቻ ናት እድሜ የቀርታት የነበረው። አትርፎ አግኝቶ ከቤተሰብ አጣልቶ አፋጅቶ ሊገለኝ የነበር እኔ ምስኪኒቱን ካሳ ነበር፣ ወለተ ኪዳን ነበር። ስድስት ወንድ ልጅ ሁለት ሴት እናት የቀራለች። በዚህ ምክንያት ማለት ነው። የዛ ሁሉ አጋንንት ከኔ ላይ ነው ያለው፣ እዛ እኔ ላይ ነው ያለው። ያንን ያስለቀቁ ኤንታየ ናቸው። ማንም አይደለም። አውቀ እኔ እነሱን የሚያማብኝ ሰው፣ እሳቸውን የሚያማብኝ ሰው አንዱ ምን አለኝ? የንታየ ፀጉር አውቲ ነው አለኝ። አንተ አልኩት ከእድሜህም አጥር ከስራህም ወረድክ አልኩት። ሳምንት አልቆየም ከስራው ሲወርድ፣ ሳምንት አልቆየም። እንጀራ የለም። አንዱ ደግሞ አማሪካን ብሩን ዘርፈውት ሄዱ። የንታየማ አማሪካ ብሩን ዘርፈው ወርቅሸት የሚባል ምን ታርግ ነው? እኔ የንታየ ባይኖርም ገዳሙን አይቼው እመጣለሁ። በቃ የንታየ ደግሞ የትም አይሄዱም። በቃ ለማስተማር ነው ይሆናል፣ ዓለምን ያስተምራሉ ገና። አንተ እንዳንተ ጠንቋይ ለጠንቋይ የሚሄዱ አይምሰልህ። እኔ እኮ በመንፈስ ቅዱስ ነው የዳንኩት። እኔ ካሁን በኋላ ይህን ብትለኝ እኔ ያስብ አሁን ከመናፍቅ ቤት የሚበላ የለም። እኔ ግን አልበላም፣ ከእስላም ቤት አልበላም። ከየንታየ ከሄድኩ በኋላ ከእስላም ቤት ከመናፍቅ ቤት አልበላም። በቃ ህዝቡ እንዲህ አድርጎ ነው ጠልቶኛል። ግን የንታየ እሶ ጸሎቶ ይርዳኝ ብዬ ነው እስካሁን ድረስ ከማንም ከማንም አልደረስኩም። ስለዚህ የንታየ ጸሎት ይዞኛል። በእነሱ ቢሆን እስካሁን ዘልዝለው ሰቅለው ነበር። ግን የንታየን ማና የንታየ ጸሎት እስካሁን ድረስ ምንም አልሆንኩም። ከሄድኩ ጀምሬ እየሰራሁ ነው ያለሁት። ልጆች እያስተማርኩ ነው ያለሁት። ብዙ ፈተና ቢገጥመኝ የንታየን ከጠራሁ አፍሬ አላውቅም። እኔ እንኳን ስራ ለመስራት ተጎንብሼ እንደዚህ ቀና ብዬ ማለት አልችልም። እኔ ዶክተር መርምሮ አላወቀውም። እኔ የረሳሁት ነው እንጂ ያደረገልኝ ብዙ ነው። ጠጠር እናንተ ኦፕራሲዮን ሆኖ ምናምን ነው የምትሉት። እኔ ግን በጸበል ያወጣሁት ጠጠሩ ጉንጩ አይቀር ረሃቡ አይቀር ስንት ወጥቷል። ገብርኤል ይመርምረው፣ ገብርኤል ነው የሚያውቀው። ሐኪም አልተመረመርኩም። ሐኪም አሁንም አልሄድም። እኔ ልንገራችሁ፣ ሐኪም ከሄድኩ ጀምሬ አንድ ጊዜ ይህ ወስዶ የዚህ አጣነነኝ ወስዶ ምን አስደረገ? በእንትን በራዲያ ወሰዱና ሶስት መርፌ አስወጉ። ሄድኩና ስራ ድኗቸዋል። የንታየ እባክዎ፣ ኧረ እባክህ ድረስልኝ ገብርኤል፣ ኧረ የንታየ ጸሎት ይድረስልኝ። ቤት እንደሄድ አላውቀውም። ሐኪም ሳይሆን የንታየ ነው የሚያድነኝ። ስለዚህ እኔ ብሆን ፈለገ ሕይወት ዓይንሽን እናውጣ ሁለቱን ደምና መግል ይዟል የተባልኩ ሰው ነው። ዶክተር ያሰናበተኝ ሰው ነው። ስለዚህ ዶክተር ያሰናበተውን ሰው ደግሞ ከፈን የሚቀድለት እድሜ የሚቀጥልለት ወንቅሸት ገብርኤል ነው። አትሙ፣ የንታየን አትሙ።
እንግዲህ በእውነት ቃለ ሕይወት ያሰማቸው፣ እናንተም እንዲሁ ድናችሁ ለመመስከር ያብቃችሁ። አዎ ማለት የሚመካ በእግዚአብሔር ይመካል። ከሁሉም በላይ ባሉት ሁሉ እግዚአብሔር ዘመን በፈጠራቸው ነገሮች በመረዳት ከሕክምናው ከሁሉም መሄድ አስፈላጊ ሆኖ ቢገኝም ከሁሉም በላይ ግን እግዚአብሔር ኃይል ነው ማዳን የሚችለው እያሉ ነው የመሰከሩት። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው። እሱን አምኜ ሐኪም ሁለት ዓይንሽ ይውጣ መግል ፈጥሮበታል ተብሎ፣ ነገር ግን ዛሬ እንደ ልቤ እያየው ነው። ሌላም ሌላም በሽታ ከዛው በላይ ደግሞ የሚያፋጭ የሚያጋጭ ከቤተሰብ ሰላም የሚነሳ መታመሜ ብቻ ሳይሆን ሰላም መጥፋቱ ፍቅሩም ሁሉም ነገር የተገኘ በወንቅሸት ቅዱስ ገብርኤል ነው እያሉ ነው። ቃለ ሕይወት ያሰማልን።
የመጣሁት ከአዲስ አበባ ነው። ስሜ አመተ ኢየሱስ ይባላል። በዚህ ቦታ ላይ እጅግ በጣም ብዙ ታምር ተደርጎልኛል። የባለቤቴ ወንድም ታሞ ሰኔ ወር ላይ ተደውሎ ተነገረኝና በ15 ቀን ውስጥ ከ60 ሺህ ብር በላይ ጨርሶ የሳምባ ምች ነው ተብሎ ከሆስፒታል ወጥቶ ከዛ በኋላ ለእኔ ተደውሎ ተነገረኝ። ከዛ እኔም በጣም ተጨነኩኝ። ምንም ተስፋ የለውም ተባለና ወደ መንግስት ሆስፒታል በድጋሚ ወሰዱት። ከዛ እኔም ደግሞ አምላከ ዮሐንስ አንተ በዛ ሆስፒታል ውስጥ ቀድመህ ተገኝና ይሄ ልጅ አድንልኝ፣ ምክንያቱም ሰርቶ ለመለወጥ በጣም የሚጥር ልጅ ነውና በጣም ተጨነኩኝና በቃ አምላከ ዮሐንስ አንተ ድረስልኝ ብዬ ተሳልኩ። ከዛ በሳምንቱ ይሄ ልጅ ድኖ እንደገና ምግብ የሚባልም አይቀምስም ነበረ፣ ድኗል ተባልኩኝ። እግዚአብሔር አምላክ ያው ስለቴን ሰምቶኛል። እልል ብላችሁ አመስግኑ። እንደገና ሁለተኛ የተደረገልኝ ተአምር ደግሞ በቤተሰባችን አባቴና እህቱ ከ30 ዓመት በላይ ምንም አይነት ሰላም የላቸውም። በቤታችን ከባድ መንፈስ አለ። እርስ በርሳቸው ነው የሚጋደሉ። የእህትም የወንድም ልጅ ራሱ ባለፈው ዓመት እንዲሁ ተጋድለውብኛል እና እነዛ እህትና ወንድማማች ሁልጊዜ በቃ ጸበኞች ናቸው፣ መደባደብ ነው እርስ በርሳቸው። አሁን ዘንድሮ ግን አባቴ ከክፍለ ሀገር መጥቷል ተብሎ ዳውዬ ስጠይቅ ቤት መጥቷል እና እንዴት ሆኑ ሰላማቸው እንዴት ነው ስል ታርቀዋል። ለ30 ዓመት ሙሉ የተጣሉት እህትና ወንድም ማለት ነው። እና አሁን ቤታችን ሰላም አለ፣ ታርቀውልኛል። በጣም ደስ ብሎኛል። የአባታችን እድሜ ያርዝምልን። የሚፈታተናቸውን የዲያብሎስ አሽክላ እግዚአብሔር አምላክ ይቁረጥልን። እግዚአብሔር ይስጥልኝ። አመሰግናለሁ።
ከአዲስ አበባ ነው የመጡት። ለ30 ዓመት ይጋጩ ይፋጩ የነበሩ ቤተሰቦች እርሳቸው እዚህ ቦታ ላይ ጸንተው በመቀመጣቸው እሳቸውም ጤናን አግኝቻለሁ። ደግሞም ቤተሰቦቼ እስከ መጋደል ድረስ ብዙ ችግርና ፈተና የነበረባቸው በዚህ ታላቅ ገዳም ጸንቼ በመቀመጤ የአድያም ዮርዳኖስ የወንቅሸት ቅዱስ ገብርኤል ቃል ኪዳን በዚህ አንድ ተጠማቂ ካለ ከአያት ከቅማንትና ከቤተሰብ ካገቡኝ ከሚስት ወይም ከባል ወገን ሁሉ ያለውን በሽተኛ የመፈወስና የተጣላውን ሰላም የመፍጠር የደየውን ብልጽግና ሀብትና ንብረት መሙላት ስለሆነ ቤተሰቦች ሁሉ ለ30 ዓመት ሰላም አጥተው የነበሩ ዛሬ ደውዬ ስጠይቅ ሰላም አግኝተው ከሩቅ ሀገር መጥተው የነበሩ ተስማምተው በደስታ ዋሉ ተብሎ ተሰምቻለሁ ነው የሚሉት። እርሳቸው ሰላም ያደርገው ሰላም ያደርገው።
እንደገና ሌላ ጉድ ኑሯታል በውስጧ፣ ዛርም ምንም ኑሯታል። ያው እንደገና ሰውነቷ ፈርሶ ትሉ ቅንቡርሱ እየወጣ ማለት ነው። በጥርሷ ቅንቡርስ ወጣ፣ በሰውነቷ ላይ ፈንድቶ ቅንቡርሱ ወጣ፣ ስርም ወጣላት። የሆነ ስባሪ ብርጭቆ ነገር ሞልቶላታል። ያው ድና ለልጆቿ በቅታልኛለች። እንዲያውም ባልየው ወርቅ እሸት ወስደሽ እንዲያርገሽ የልጆች እናት ልታስገድይ ነው፣ አንቺም በቀይ ጥይት ነው የምልሽ አለ። እሱ አያውቅም፣ የዋህ ነው ደግሞ ሰውየው። ግን እኔን ለመግደል ተመኘ። ይኸውልህ አላምረው አልኩት፣ ያለች ትሰማኛለች። ይኸውልህ መጀመሪያ ሂድና እያትና በእኔ ትራንስፖርት እኔ ልክፈልህና ዳዊትን አዎ ታልዳነች እኔ እዚህ ሂጄ አሟቱ እያገባው አስታምማታለሁ፣ በገባው ትወጣለሁ አልኩት። በእንግዲህ አሳለና ብር እንዲያውም ጨምሬ ላኩላትና ለእሷ ከወንዱ ልጇ ጋር አሁን ዩኒቨርሲቲ ከርሞ የሚመረቀው ልጇ ጋር መጣ። ሲመጣ ባህር ዳር ድረስ መጥቼ አብሬ ልመጣ የነበርኩት ይኸው ምስክሬ ነው ገብርኤል። አብሬ ልመጣ ነበር። መንገድ ቢገለኝሳ ለልጆቼ ለእነዚህ ሁለት ልጆች የሞት ልጅ እያሳደግኩ መንገድ ብቀርሳ እሱም ቢሳሳትሳ እኔም ቢገለኝ ደግሞ ብዙ ችግር አለ። የኔ ወገን ደግሞ መጥቶ እነሱን ያጠፋል አለ። እዚህ ቅርብ ላይ ነው የንታየ ያውቃሉ። እዚሁ አካባቢ ነው። እንዴት ላድርግ ልቅር አልኩና ባህር ዳር ላይ ቀረው። መጣ። ቢመጣ በአልጋ ስትሄድ የነበረችው በእግሯ ስትሄድ አገኛት እና ምን አልኩት መሰላችሁ? ምን አልኩ መሰላችሁ? መጥቶ በቀይ ጥይት ነው የሚል ሲለኝ የትም የትም አላልኩም። እቤቴ ደጃፍ አለች አስባን እየዘራዋል ብርክክ አልኩና የራማው መልአክ ድረስልኝ፣ ከቤተሰብ ጋር አንጋጭ፣ እነሱም አይለቁ እኔም አልሞት፣ ልጆቼ ጋር ልቆይ፣ ድረስልኝ ይህን ታያ መልአክ የበረሃው መናኝ ያን ሁላ ዱር ሽፍታ የጎጃምን በሬ የፈጀበትን የጎጃም በሬ የታረደበትን አጋንንትን አርደው የገቡ አባቴ ለእኔ ማዳን አይጠቁም። አውቃለሁ፣ የዚህን ሀገር ታሪክ የዚህን አካባቢ አውቃለሁ። የቋንጣ መስቀያው እዚህ ዮሐንስ የተሰራበት ላይ ነበር። እኔ ራሴ በልቻለሁ ቋንጣ፣ ይኸው ቃል ኪዳኔ ነው። እኔም ራሴ ሌባ ነኝ። እውነቴን ነው። አይደለም አስቅም። እንጨት ለቀማ ወርደን ታምር ያቦ ተጠርቼ ዘመዶች አሉ እዚህ ላይ እንጨት ለቀማ መጥተን ይሄ ሁላ ቋንጣ ምንድን ነው አለ። ገና ትንሽ ነኝ የዛን ጊዜ ታክስቴ ጋር መጥቼ ቋንጣ ወርደን ሰርቀን እዘን ሄደናል እና በልተናል። እኔ አልሸሽግም። አሁንማ የዛን ጊዜ ልጅነት ይዞኝ ነው። አሁን ግን ፀሐይ የመሰለ ነገር ስለደረስኩኝ ተየንታየ ፊት የሚሸሸግ ነገር የለም፣ እናገራለሁ። ይህ ሁሉ አናውቅም። ያ ሁሉ ተሰርቶ ለዚህ በቅቶ ያ ሁላ ነገር ያ ሁሉ በሬ አልቆበት ሰውም ታርዶበታል። ሰውም ታርዶበታል። አብረው ንዱ እየተባሉ ታስረው መጥተው እዚህ ላይ ታርደዋል። ይኸው በእሳቸውም ያውቃሉ ራሳቸው ታርደዋል። አዎ እኔ ራሱ የዚህ የገዛ ወገን የዚህ ላይ ሌባ ናቸው፣ አልሸሽግም። ሲቀሙ ነው የሚውሉ ታች ወቅት እየወረዱ እና እኔ እነሱን አሁንም ልቦና ይስጣቸው። እውነቴን ነው። እና ይህን ለመናገር ፈልጌ አሁን ደግሞ ባህር ዳር ሚካኤልን እያሰራውን ስለምን ምን አልመገኘ አንድ ሰው እያገኘ እሙሃ ያለ አቤት አልኩት። እንዲያውም እሸት የሚባለው መንገድ ታሳይኝ፣ እንዲያውም ዙሪያው ጨለመብኝ አለ። ብለህ ነው አልኩት። አዎ ምን ነው ንገረኝ ችግርህን። እኔም ደግሞ ነገረኛ ነኝ። ንገረኝ እስኪ ችግርህን ስለው ከቤተሰብ እንዳይሰማብኝ ብዬ ወጣሁ ነኝ የኤችአይቪ በሽተኛ ነኝ አለ። የኤችአይቪ ቫይረስ አለብኝ አለ። መሳፈሪያ አለህ? አለኝ። ና እንሂድ፣ ና አብሬሽ እመጣለሁ እኔ አልኩና ቀጥታ ልመናዬን ትቼ ይዤው መጣሁ። አመጣሁና አስገባሁት። ተጠመቀ። ወዲያቸው ዮሐንስ ላይ እኔ ቫይረስ ነኝ፣ ጎንደር ነው የመጣው፣ ቡና ቤት ሲልከሰከስ ነው ያዝኩት አለ። ለፈለፈ። እሱ ሰውዬ ታስታውሱት ተሆነ ወርፋም ጠይም ነው። አይሰድ ማርያምን ሰርቶ ነው የሄደ። አይሰድ ማርያምን ሰርቶ እንዲያውም ወለተ ማርያም ናት መንገዱን የመራችኝ ብሎ ምስክሩን በየጊዜው መስክሮ አይሰድ ማርያም አልተሰራችው ነበር። አብሮ ሰርቶ ነው የሄደ። ምስጋና የሆነው አባቴ እንደ አቡዬ እንደ ጻድቁ እንደ ተክለ ሃይማኖት ከፍ አድርጎ አሁንም ያኖርልኝ።
ይቅርታ እንግዲህ በተናገርኩት ይሄ ነው የኔ ስጦታዬ። እግዚአብሔር ይስጥልኝ።
ከዚህ ከፍልዎ ወደዛ አይደለ? ከፍልዎ ወደዛ ደልደል ያለ ቦታ ነው። እንዲያውም ያው አስፈቅጄ ዮሐንስን ማስፈሪያ አጥቼ ሳለ እዛ ልስራው ብዬ ነበር። ግን ተራራው በጣም የቀረበ ነው። ምንም ይሄን የመሰለ ህንፃ ለመስራት ችግር አያስችልም። ምናልባት ስምምነቱ ካለ ወደፊት የመነኮሳት የሱባኤ ቦታ ሊሆን ይችላል፣ ተቃዋሚ ከሌለ ሰርተንበት እና እዛ ደልደል ያለ ቦታ ነው። ማዲጋውን ጠላ ወይም ገንቦውን ያዘነብሉና በጠርሙስ አረቂው ይቀርባል። እዛ ረጃጅም ጠሮ የሚባል አረግ አለ፣ የማይቆረጥ። በጠሮ አረግ ገመድ አይደለም። በዛ በረጅሙ ገመዱ ይዘረጋና በሬው ታርዶ ይሰቀላል። የደረቀው አለ፣ እርጥቡ አለ፣ የሳልስቱ አለ። በቃ እንደፈለገ ጠላ እዚያው ሁለመናው ባለዱካ ዛሬ ይመጣል አለ ብዬ አይ ሆድ አልፎልሃል ነው የሚባለው። የሚገባ ዳኛ የለ፣ ባለስልጣን የለ፣ ይህች ውስጥ የሚገባ የለም። አሁን ህዝቡ ታላላቅ አባቶች እርሶት ብቻ ጥሷት ገቡ ነው የሚባለው ችል ቦታ አለዛ ግን ተወላ። አዎ እንደማ ወለተ ማርያም አሁን እሳቸው የሚጨዋታ ሰው ናቸው። እዚህ አንድ 15 ኪሎ ሜትር ቢሆን ነው የጨዋታ ማለት ነው። ተወላጅ ናቸው። ተወላጅ ስለሆኑ ነው ተጠርቼ መጥቼ ከገባው መስተንግዶ ከገባው ተዘመዶች ቤት ሆነኝ እንጨት ስለቅም ነው እንግዲህ ቋንጣ ያጋጠማቸው። ቋንጣቸው አሁን ተናዘዋል እንግዲህ ያገት አይደለም። አሁን እንኳንስ ሰው እንኳንስ ከብት ሰው የሚታረድበት ነበር። ልክ ነው፣ እውነት ነው። ምንም እዚህ አቡጀዴ ለምን ለማንም በነፃነት ማለት ከስቴ ሰው ነጋዴ ሲመጣ ከአካባቢ ሰው ጋር ካልተስማማ አልፎ መሄድ አይችልም። እነሱም አይሰድም። እኔ ግን በሞት የቆረጥኩና ገባው። አንድ ትልቅ የ80 ዓመት ሽማግሌ መጡ። አንድ ጊዜ ገና ይህን ስሰራ ህንፃውን ስገነባ ማሩ ያሉ መጡ። ሲያናግሩኝ እኔ ከዚህ አካባቢ ሰው ጋር ትውልድ የለኝም፣ ግን ታዋቂ ነኝ። ወደዛ ነው ዘሬ፣ ወገኔ ወደዛ ነው። እና አሁን ይሄ መሳሪያ ልጄ ድኩላ ለማደን እመጣለሁ። አድኜ ገድዬ ስሄድ እኔ ብቻ ነው የማልነካ። የእኔም ወገን ደግሞ ታላቅ ስለሆነ አይነኩኝም፣ አይደፍሩኝም፣ ስምምነትም አገቡኝም ነና። ሌላ ሰው ግን እችን ቦታ ደፍሯ ሲገባ እርስዎ ብቻ በመስቀል ደፍሮት የገቡ እንጂ ማንም ደፍሮ አይገባም።
ከመቃብር ወጥቼ በእናንተ መካከል ቆሜያለሁ። እውነት እና እኔ ወደዚህ ስመጣ ለሞት ለረፍት ብቻ ነው የመጣው እንጂ ድኜ በእናንተ ፊት ለመቆም ወይም ለመታየት አይደለም። እኔ በሀገሬ ስኖር ትውልድ ሀገሬ በምስራቅ ጎጃም ግምጃ ቤት ወረዳ ሲሆን ስራ ቦታዬ መኖሪያዬ ግን ወንበራ ከተማ ነው። ስለዚህ ወደዚህ ስመጣ እኔ ለሞት ብቻ ነበር የመጣው። እንደዚያ ያቆመኛል ብዬም አላሰብኩም ነበር። ራሱ ደም ግፊት ነበረብኝ። እዛም ተጨማሪ ኩላሊት ታይፎይድ ነበረብኝ እና በየሕክምናው ያልሄድኩበትና ያልገባሁበት ሕክምና ያልደረስኩበት ጸበል ቦታዎች የሉም። ሁሉን ካደረስኩ በኋላ ግን እኔ በመጨረሻ ጊዜ ጋምቢ ሆስፒታል ገብቼ ዶክተሮችን ሳማክር አንተ ልጅ አሉ፣ ከዚህ በሽታ ምንም አትድንም፣ መዳንም የለብህም። ከቤተሰብ ጋር መሞት ወንድሞቼ ጋር ከእህቶቼ ጋር ብትሞት ይሻላል እንጂ ገንዘብህን አትጨርሳሉ። እኔ እውነቴን ነው። ስለዚህ ግን እያለቀስኩና እያነባሁ በቻግኒ ዙሪያ ባይታውያን አሉና በቤተ ክርስቲያን ተቀምጠው የሚመሩ እነሱ ይመሩሃልና ሂድ እነሱ ጠይቃችሁ ተባሉ። ሄጄም እንዳሉ ጠየቁኝና ሌላ ቦታ ጸበል ቦታ ቡሬ መሩ። ቡሬ እየሄድኩ ያን እየተመራሁትን ጸበል እየተጠመቁ እያልኩ ባሰኛውን እዚያው ሲብሰኝ እንደገና ቡሬ ሕክምና ቤት ገባሁ። እዚያ ስገባ አንተ አለኝ ዶክተር፣ ደምህ ከምንም በላይ የአንተ ደም ግፊት በአንተ ብቻ አልጀመረም ነበር፣ ግን የአንተ እጅግ በላይ ነው እና ወደ ውስጥ ይፈሳል፣ ሽባ ትሆናለህ፣ ትሞታለህ፣ ምንም መዳን ተስፋ የለህም እና ሂድ ወደ ቤተሰብህ አለ። የዛን ጊዜ ተስፋ ቆረጥኩና የያዝኩትን ሻንጣዬን ተሸክሜ ወደ ወንበራ ሄድኩና ያለን በቃ የሰው ማስጠጋውን አስጠጋው፣ ያላስጠጋሁትም እዚያው ጥዬ ብቻዬን መጥቼ ወንቅሸት ገባሁ። የመጣው 2007 ትክክል ገና ወዜማ ነበር እዚህ መጥቼ የገባሁ። መጥቼ ግን የምመገበው ምግብ ከደረቅ እንጀራ ውጭና ከጥሩ ውሃ በስተቀር ምንም የምቀምሰው ነገር የለም ነበር። መጥቼ ከደረስኩ በኋላ የመጣሁበትን አድራሻና ስልክ ቁጥር የወገኖቼን ስልክ ያዝኩና በደረቴ ተሸከምኩ። ያን ስልክ ለምን ከሞትኩ በኋላ ፈልገው እንዲያገኙ ብዬ ነው። ይህን ካደረኩ በኋላ ሻይ ቤት ሄድኩና ያልታዘዝኩትን ምግብ ሻይና ዳቦ፣ እንጀራ ወጥ በልቼ ወጣሁና ያን የመዘገብኩትን ስልክ በደረቴ ተሸክሜ ተኛሁ። ልክ በ6 ሰዓት ላይ ስነካ ደህና ነኝ። እልል በሉ እስኪ ወገኖች። ከዚያም በተጨማሪ ደግሞ የታየ በየዓመቱ የሚዘክሩት የገና ዝክር አለና ሄጄ ዘንድ እንደ ሰው በላው ጠጣው። ከበላው ከጠጣው በኋላ አሁንም ሙቻለሁ ብዬ የታዘዘልኝ መድኃኒት በየቀኑ ሁለት ሁለት ጠዋትና ማታ ትወስዳለህ፣ በየወሩ ደግሞ በየ3 ወሩ እየመጣ እስከ ዕለተ ሞት ድረስ መድኃኒት ሰጥተህ ብዬ ነበር። ያን መድኃኒት ለሞት ተስፋ ቆርጬ ስለመጣ ወደ መድኃኒት ለመቆም ፍላጎት አለ። ማታውን አንዷን መድኃኒት ወሰድኩና ተውኩ። በሶስተኛው ቀን ተራራውና ገራውን ሰውና ቅጠሉም ይሁን ከብትም ይሁን መለየት አልችልም ነበር። ዓይኔም ደም ለብሶ ነበር። እጄና እግሬ ተሳስሮ ነበር። አሁን ተፈቶልኛል። እግዚአብሔር የተመሰገነ ይሁን። አሁን በሶስተኛው ቀን ተራራውን ቀና ብዬ ሳየው ማዶውና ወደ ማዶ ታየ። ሰውና አራዊትን መለየት ጀመሩ። እዚያም በኋላ እስቲ ይህን ታምር እስቲ ሳበኝ ማወቅ አለብኝ ብዬ ሄጄ ስመራመር ምን ነበረ በሽታ አሉ። እኔ እንደዚህ እንደዚህ ነበሩ፣ ይህን መድኃኒት እይቱ ብዬ ሳሳያችሁ ምን ያህል ተስፋ ቆርጠህ እኔ መድኃኒት ታውቁ አሉ። እኔ ለሞት ብቻ ተስፋ ቆርጬ ስለመጣሁ ትቻለሁ ስላቸው ምንም ነገር የለብህም ከዛሬ ጀምረህ ነጻ አሉ። እስቲ አባታችን እና በራሴ ፍላጎት ማንም አቁም ሳይለኝ እኔ መድኃኒቱን ተስፋ ቆርጬ ስለመጣሁ አቁሜ ዛሬ 2 ዓመት አስቆጥሬያለሁ። በእናንተ መካከል ያው ቆሜ እልል እስቲ ወገኖቼ፣ እኔም ቆሜ በእናንተ መካከል ዛሬ ተናገርኩ፣ እናንተማ ሁላችሁ ትድናላችሁ። እውነት ይህን ያደረገ አምላክ የአባታችን አምላክ ስሙ የተመሰገነ ይሁን። ለመታየት ብዬ ነው እንጂ እኔ ዘርዝሬ ስሙን እንትኑን ጽሑፉን አቅርቤያለሁ። ስለዚህ ሲነበብ ትሰማላችሁ። ወስብሐት ለእግዚአብሔር።
የመጣ ነው መጀመሪያ ከሰሜን ወሎ ሀገረ ስብከት ሀብሩ ወረዳ ጊራና ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ነው። በአባታችን የተደረገልን ድንቅ ስራ ለመመስከርና ለአባታችን በቤተክርስቲያኑ ስም ይዘን የመጣነው ስጦታ ለማበርከት ነው እዚህ ቦታ ላይ የተገኘ ነው። ስለዚህ የመጣነው ሁለት ተወካዮች ነን። ወንድም ፈንታው ከበደ እና በሪሁን ሲሳይ ይባላል። እኔ ስሜ ለአባታችን ለአባ ዮሐንስ ተስፋ ማርያም በ2007 ዓመተ ምህረት ግንቦት 9 ቀን መጥተው ቤተክርስቲያናችንን እንዲባርኩና አዲስ የሰራነውን ጸበል እንዲባርኩልን ከሰሜን ወሎ ሀገረ ስብከት ፈቃድ አጽፋችሁ ደብዳቤ ላኩ ባሉ መሰረት ጽፈን ይህንን እንዲገኙ አቅርበናል። ካቀረብን በኋላ እንደዚሁ እኔ አጋጣሚ ላይመቸኝ ይችላልና በመካከላችሁ እገኛለሁ በመንፈስ ብለው ባሉት መሰረት በጣም የሚገርማችሁ ነገር ድንቅ ስራውን የእግዚአብሔርን ድንቅ ስራ አባታችንን መናገር ስላለብን በዛ ዕለት ግንቦት 8 2007 ዓመተ ምህረት አባታችን በአካል ባይገኙ በመንፈስ እናንተ ጋር ነው ባሉት መሰረት ቤተክርስቲያኑን ሰርተን ጨርሰን ከቧንቧ ጽበን ያዘጋጀነውን ጸበል ምንም ስራ ሳይጀምር ገና ምሽት ላይ ለምርቃን የመጣ ሁሉም አባታችን ይመጣሉ ብለው በዝና ያውቋቸው የነበሩ ሰዎች በሙሉ አጋንንት በዛን ሰዓት እሪ ማለት ጀመረ። እሪ ማለት ጀመረ። በጣም አዳሩንም እንደዚሁ አደረ። አባታችን ባይገኙ በመንፈስ ባርከውልን ያ ጸበል እስከ ዛሬ ድረስ ፈውስን እየሰጠ በጣም የሚገርመው ነገር ምንም አጥማቂ የለውም። እሳቸው ናቸው ነገር አባ ዮሐንስ ነው ብሎ ነው የሚጠራው። በቪዲዮም ቀርጸን በአካል አምጥተናል። በተለያየ ምክንያት እኛም ትምህርት ቤት ስለነበር በእሳቸው ዘንድ ለመገናኘት አልቻልንም ነበር። ግን አባ ዮሐንስ አቃጠለኝ፣ አባ ዮሐንስ ወረታቸው እዚህ አሉ ይላሉ። እዚህ በቤተክርስቲያኑ ግቢ አባ ዮሐንስ እያለ ነው ዘወትር የሚጠራው። ይህ ድንቅ ስራ እየተሰራ ድውያን የተፈወሱ በእሳቸው በአባታችን ጸሎት እዚህ ደረጃ ስለደረስን በቤተ ክርስቲያኒቱ ስም 102 ግራም የብር ሐብል መስቀል ያለው አሰርተን ለአባታችን በቤተ ክርስቲያኑ ስም አጽፈን አቅርበናል። ይህንን በወንድም ፈንታው ከበደ አምጥቶ እንዲያስረክብ እሱ ወንድማችን ነው።
በአዎ ከሰሜን ወሎ ሀገረ ስብከት በሀብሩ ወረዳ ጊራና ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን የተላከ ነው። ለአባታችን ለአባ ዮሐንስ ተስፋ ማርያም የመንፈስ አባታችን
ከፈት አድርጉልኝ፣ ከፈት አድርጉልኝ።
የብር ንጹህ ንጹህ የብር መስቀል ለአባታችን ለሕዝቡ መዳን ነው። ቅድም እንደተናገሩት ለሕዝባችን መዳን ይሆን ዘንድ በቤተ ክርስቲያን ጤና ጤና አሳስብና በእውነት አባታችን እስከዛሬ ድረስ በመካከል ተገኝተን ይህን ነገር ያላደረግነው በስራ የምን ሰራተኞች ነን። እኛም ትምህርት ቤት ነበር፣ በተለያየ መንገድ ግን እየላክን ነበርና በእውነት እርስዎ ጸሎታውና በረከታው እንዳይለየን ነው። እግዚአብሔር ይስጥልን፣ ቡራኬ ይድረስ።
ያው እንግዲህ ጓደኛቸው ደግሞ እኔም እናገራለሁ እና ደቃቸው እስኪ ረጋ በሉ ተሳቸው።
ወሎ ላይ ዛር የነገሰበት፣ አስመታች የበዛበት፣ ያኔ ቤተክርስቲያን አሕዛቦች መስጊድ ይሰራበታል እያሉ ሲዝቱበት የነበረ፣ በአባታችን ጸሎት ግን አሁን ከብሮ ታላቅነቱ የተነገረለት ያለ የአባታችን ስም የሚጠራበት ቦታ ነው።
ከፈት አድርጉት።
ዳግማዊ ወንቅሸት ቅዱስ ገብርኤል ነው። ይሄ የእሳቸው ትልቅ ጸሎት ነውና አሁንም ይሄ ዛሬም ዘወትርም ወደፊት የምንመሰክረው ነገር ስለሆነ ይሄን ውስጥ ላይ ያለውን ስሜት ለመናገር ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ጸሎቷ አሁንም ከቤተ ክርስቲያናችን ከሕዝባችን እንዳይለይብን አሁን አባታችን እንጠይቃለን። እግዚአብሔር ይስጥልን።
በመጀመሪያ በልዑል እግዚአብሔር ስም እንዴት ዋላችሁ? ሳይገባኝ እንደተገባኝ በደሌን ክፋቴን መጥፎነቴን ሳያይ ከዚህ አውደ ምሕረት ከዚህ ቦታ ያመጣኝ ጌታ ክብር ይመስገንና እኔ በቀደም በ11 ማታ 12 ሰዓት ተኩል ነው ወንቅሸት የገባሁት። ስገባ በክራንች ማለት ነው። እግሬ እምቢ እያለ እግሬ ለቆብኝ መኪና ተገልጬ ተሰብሮ በክራንች ነው የመጣሁት። እንደመጣሁ እንደ አጋጣሚ ነው የእግዚአብሔር ፍቃድ ሆኖ አባታችን ደጅ አገኘኋቸው። ተጎንብሼ ብባረክ ወዲያው ቀለለኝ። ወዲያው ልክ እንደተባረኩ ማለት ነው። በሁለተኛው ቀን ሞዓት ጸበል መጀመሪያ ቀን ማለት ነው። ሞዓት ገብቼ ተጠምቄ ልክ እንደወጣሁ ክራንቹን ተውኩት። በቃ ክራንቼን ጥዬ በዚህ ሰሞን በነፃ ነው ስመላለስ የነበር፣ ስራም ስሰራ ነበር። ጢስ አባይ ደርሶ ለመምጣት ቀርቶ ለመምጣት ስመጣ እንኳን 2 ተኩል ወይም 3 ተኩል ነው የፈጀብኝ የነበሩ ሰዎች አሉ። በቀደም ግን ለረድኤት ስራ የምትሄዱ ሲባል ባልደርስም ብደርስም ልሞክረው ብዬ ተነሳሁ። ግን እንደ ህዝቡ እኩል ደርሼ እኩል በሰላም ተመልሻለሁ። እና የቅዱስ ገብርኤል የአባታችን ውለታ ተናግሬ ልዘልቀው አልችልም። ተናግሬ ልዘልቀው አልችልም። ግን ይኸው ይህን ተደግፌበት የመጣሁት ግን ክራንች አንዱ ነው የምታዩት። በአንድ እጄ ደግሞ ሰው አስደግፌ ነበር የመጣሁት በሁለት ክራንች ማለት ነው። ግን እግዚአብሔር የተመሰገነ ይሁን። የአባታችን ጸሎት ገና ስገባ እኔ እንጃ ምን ብዬ እንደምናገር አላውቅም። ግን እግዚአብሔር እሳቸውን ጠብቆ እንደኔ ኃጢአት፣ እንደኔ ክፋት፣ እንደኔ በደል ሳያይ ከዚህ ምሕረት ላመጣችሁ እግዚአብሔር ይጠብቃችሁ። አባታችሁን በእግዚአብሔር ስም አመስግኑልኝ። አመሰግናለሁ።
እንግዲህ አይታችሁታል። በክራንች እየዘለለ መጥቶ እንደውም ለበረከት ስራ ጭስ አባይ በእግሬ እየተሽከረከርኩ እንጂ እንደ ሰው ተመልሼ መጣሁ እያላችሁ ነው። እንግዲህ ክራንች ውስጥ ነው እያያችሁ ነው። እንግዲህ እሳቸው ደግሞ እየመሰከረ ነው። ይህን ውለታ እንዳይፈረድብን ይህ ሁሉ ታምር ይህ ሁሉ ድንቅ ስራ ወይም ሊፈረድልን ነው ወይም ሊፈረድብን ነው። ይህን እያየን እውነቱን ባንመሰክርና ያየነውን እውነታ ባንናገር በእኛ ላይ እንደሚፈረድብን ማወቅ አለባችሁ ሁላችሁ። ስለዚህ ለእርሱ ደረሰ ለላችን ድረስልና እኛም እውነታውን አይተን የሰማነውን እንድንመሰክር እግዚአብሔር ልቦና ይስጠን።
እኔ የመጣሁት ከደባርቅ ወረዳ ሲሆን ስሜ ወለተ አማኑኤል ይባላል። ቅዱስ ገብርኤል ያደረገልኝ ታምር የበረሃው መናኝ ያደረገልኝ ታምር እኔ እንኳን ከዚህ የምቆም አይደለም፣ ኃጢአተኛ ነኝ። ግን እሱ ቅዱስ ገብርኤል ያደረገልኝ ታምር ለመናገር ያህል ነው። እና ጸበል ስጠጣ እባብ አወጣልኝ ከወዲህ። እልል ብላችሁ አመስግኑልኝ። እንደገና ደግሞ መርዙን በተለያየ መልኩ ነው ያወጣልኝ። በሰንሰለት ታስሬ ሰቃይ ነው የነበረ። ከኔ ይልቅ ቤተሰቦቼን ሳሳዝን ሳሰቃይ ነው የነበረ። አሁን ግን ራሴን ችዬ መጠመቅም ማዘጋጀትም እያዘጋጀሁ መብላት ሞክሬያለሁ። እግዚአብሔር ያደረገልኝ አምላክ ቅዱስ ገብርኤል የበረሃው መናኝ ተመስገን፣ ክብር ምስጋና ይለቅበት። እልል ብላችሁ አመስግኑልኝ። ስላዳመጣችሁኝ አመሰግናለሁ።
እንደምን አደራችሁ? ያው እኔ የመጣሁት ከፋርጣ ወረዳ ደብረ ታቦር ነው የመጣሁት። እኔ እዚህ ቢራራ አይነት እባላለሁ። እኔ እዚህ ለመቆም በጣም ኃጢአተኛና ለእግዚአብሔር በጣም በዳይ ነኝ እና ለዚያውም ሳልባረክ በቃ የተሰብስረብሽ ለ3 ለ4 ዓመት የተቀመጠ እየወሰድኩኝ እያቀነው እንደገና በቃ እየጨፈርኩ ምናምን ከቀን ወጣው ቤት በ10 ሰዓት ምናምን ስገባ በቃ ቤተሰብ እኔን ሲወዱኝ የነበሩ በበቀል እየተባልኩ ለቤተሰብ በቃ ምስል ሳደርጋቸው መጨረሻ ምን እንዳሉ፣ አይ ይሄ ልጅማ በቃ ለፖሊስ አሳልፈን መስጠት አለብን፣ ፖሊስ መንግስት ህግ እንዳደረገ ያድርገው እንጂ ምንም ማድረግ አይቻልም ምናምን ሲሉ በቃ ህግ ሌት ነው ቀን ነው ወጣ ሌት ቀን ወጥቼ ሌት ነው የምገባ። ከምሽቱ 10 ሰዓት 8 ሰዓት አካባቢ ይገባለሁ። በዚያን ሰዓት ህግም ላይዘኝ ስለማይዘኝ በቃ ቤተሰብ ምን አሉ፣ አስረን በቃ ያለ ወገን ሰብስበን አስረን ህግ እናስረክብ ምናምን ሲሉ እዚያ መጨረሻ ላይ 12 ሰው ነው ምናምን ለምነው በቃ አስተሳስሩንና ለህግ እናስረክብ ሲሉ ለሊት ታስረው ሰዎቹ ተለምነው ሲመጡ ሊያስሩ ሲሉ ከዚያ በቃ ይሄ ልጅ እናስረውና ነገ ይሄ ልጅ ባላንጣ ነው የሚያደርገን፣ ይሄ ምን ራሳቸው እንግዲህ ቤተሰብ እንዳደረጉ ያድርጉ፣ ይሄን ማን እናስራ አይገባንም ምናምን፣ ይሄን ባላንጣ ነው የሚያደርገን፣ ልጁ ደግሞ በቃ የመረረው ነው ምናምን ሲሉ እዚያ መጨረሻ ምን አባቴ እንግዲህ ምንም ማድረግ አልችልም፣ የምወደው ልጅ ነው፣ ምንም ማድረግ አልችልም። ዝም ብዬ አካሉን በመጥረቢያ ቆርጬ አካሉን ቆርጬ ዝም ብዬ መጥረቢያ ዶሮ ጠባቂ አድርጌ ብጠውር እሱን እስከሚሞት ስጠውረው ብኖር ይሻለኛል ምናምን። ከዛ እናት ተጨናቂ ናት። እናቴ ምን አለች? እንደዚህም ከማድረግ ለምን ትዳሩ ፍንቅል ብሎ አይቀርም፣ በስለት የወለድኩት ልጅ እንደዚህ አድርጌ እግሩን በመጥረቢያ ከማስቆርጠው በቃ ትዳሩ ይበተንና እኔ የፈለገውን ምናምን ስትለኝ ከዛም እናቴ ነገረች። እንደዚህ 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 እያለ ነው፣ እባክህ ልጄ ዝም ወይ አገር ለቀህ ውጣ ወይም እሱ እንደዚህ ጥሩ መጥፎ ነገር እያሰበ ነው ምናምን ስትለኝ እንግዲህ የራስ አባቴን ከምገድለው ወጥቼ በረሃ ልሂድ ብዬ 2 ዓመት በሲጋራ በጫት በተለያዩ ሱሶች እሰራለሁ። ያው ስራም በሰርቼ 10,000 ብር በ2 ቀን ማለት 10,000 ብር በ2 ቀን ጨርሼ በሶስተኛ ቀኑ ጠዋት ተነስቼ ሳየው 40 ብር ብቻ ነው ኪሴ አርቦ የተገኘ። አልመረመርም ብዬ የራሴ ኤችአይቪ ሊኖርብኝ ይችላል ምናምን ብዬ ወንቅሸት ሄጄ ተጠምቄ ካልተመረመ እንትን ካልተጠመቅኩ በኋላ ነው የምመረመር እንጂ ፊት መጀመሪያ አልመረመርም ይኖርብኛል ምናምን ብዬ ሰግቼ ከዛ ጠበል 2 ወሬ ነው ከመጣሁ 2 ወር ተጠመቅኩኝና ሄጄ ትናንት ደብረ ታቦር ስመረመር ኤችአይቪ የለብህም፣ ወደፊት መጠንቀቅ አለብህ ተባልኩኝ። የወንቅ እሸት በባለፈው ህዳር 26 ቀን 2 ሳምንት ተጠምቄ እምነቱን ይዤ ከቤተሰቡን ሁሉም በቃ ቀብቼ ስል ማታ ተደውሎ ኧረ መኪና ገዝታለች እና ና እየተባልክ ነው ምናምን ተባልኩ። አሁን ይሄ ለአባቴ ነው፣ ለአባቴ ለእንታዬ በቃ እኔ ሙሉለትን ውለታ እግዚአብሔር ነው የሚያውቀው። እንዲያው እድሜ የሚሰጥ ቢሆን የኔን እድሜ በቃ ይኸው ለሁላችን የኔን እድሜ ይቅር ብዬ አሁን ልወልድ ልዋልም ልደርም ሳልል እድሜ መስጠት የሚችል ቢሆን እግዚአብሔር፣ ግን እግዚአብሔር ነው መስጠት የሚችል። እንደው በቃ ተሰውቼም ጥቅም የሚያገኝ ቢሆን ተሰውቼ እንዲያው በቃ ለአባቴ የኔ ህይወት ይቅርብኝ ልወልድ ሳል መስዋዕት ነበር። ግን ተሰውቼም ጥቅም ስለማላገኝ በእግዚአብሔር በቃ በእሱ በቃ በረከትና ጸጋውን ይስጣቸው፣ እድሜ ልክ ያኖርልን። በቃ አባቴ የማመሰግነው በቃ እዚህ በቃ ይሁን ከሲጋራ ከሱ አሁን ዛሬ ሲጋራ አንድ ቀን ምግብ ሳልበላ ከማረው 2 ቀን አድሬ አንድ ሲጋራ ብስብ ነበር የሚሻለኝ ነበር። ሲጋራ በጣም 8 ዓመት ሙሉ ነው በሲጋራ በጫት በተለያዩ ሱሶች ተነክሬ የኖርኩኝ እና በጣም የሚያሳዝነው የኔ ከሁሉም ለየት ያለው ቢራ አንድ ካሳ 29 ፍሬ የጠጣሁበት ቀን አለ። ለምን እኔን ማን ነው የሚበልጠኝ? በመጠጥ ተወዳድሬ ዲግሪና ዲፕሎማ ማገኝ መስል በመጠጥ ተወዳድሬ በቃ ማን ነው የሚበልጠኝ? ከኔ በላይ ማን ነው የሚጠጣ? ከኔ በላይ ሲጋራ ማን ነው የሚስብ? በቀን 30 ፍሬ አንድ ፓኬት ተኩል ስስብ የነበርኩ እና ይሁን ሁሉ ትቼ ዛሬ እንደዚህ ወንቅሸት ተጠምቄ በአባቴ ጸሎት 24 ሰዓት እያለቀሱ አባቴ ነው በቃ ትዝ ብለው ዛሬ ራሱ እሳቸው ሲያስተምሩ ቢሆኑ በቃ ምንም አይደክመኝም። እኔ በቃ ምንም ሌላ ሀሳብ አልገባም። እሳቸውን ባጣው ሰዓት ደግሞ በቃ ጸሎት እንትናቸውን በቃ መዝሙራቸውን ባዳምጥ ምንም ማለት ፊት ስፈጠር መዝሙር የሚባል ሰው መዝሙር ከከፈተ በቃ አንተ ወዲያ ተስጠኝ ወዲያ መዝሙር ደግሞ ሙዚቃ ምናምን ላይ ጭራሽ አልወድም ስፈጠር ማለት ነው። ግን እዚህ መጥቼ ግን ይህን መዝሙር ካዳመጥ የእሳቸውን መዝሙር በእርግጥ ከእሳቸው የተለየ ቢሆንም ሁሉም መዝሙር ያው እግዚአብሔር የሚያመሰግንበት መዝሙር ነው። ግን የእሳቸውን መዝሙር ካልሆነ ደግሞ እዚህ የትም ቦታ ላይ አላዳምጥም። እኔ እንጃ ለመግለጽ ነው ቃላት የሚከብደኝ። እንትን መድረክ ላይም ተናግሬ ወጥቼ ተናግሬ ማለት ነው የመጀመሪያ ነው። እና የአባቴን በቃ በጣም እኔ ከሚገባው ለማድነቅ በጣም እንጃ እኔ በጣም ኃጢአተኛ ነኝ። ሁሉን ግን ይህን ሁሉ ስራ ስሰራ በጣም የመጀመሪያ የመጨረሻ የሚያስጠላ ነገር ነው የሰራው። ይህ ስላበዛሁት ይቅርታ።
ያው እንግዲህ ባጭሩ ብዙ ነገር ነግሮናል። ነገር ግን በሱስ በተለያየ ነገር እንደተጠመደና እግዚአብሔርም በአባታችን ጸሎት ላይ ከብዙ ነገር ነፃ እንደሆነ ነው የነገረን። እሱን የሰማ ሁላችን ይስማን። እልል ብላችሁ አመስግኑልን።
እኔ አሁን የምነግራችሁ አንዲት ዶሮ 11 እንቁላል አስታቀፍኳት። አዛ በኋላ 11 ሁላ ተፈትፍቶ ሁሉም አይነ የተደመሰሰ ሆነብኝ እና ቅዱስ ገብርኤል አይናቸውን ከገለጥክልኝ አንዱ ያንተ ናት ብዬ ተሳልኩ። አዛ እንደዛ ብዬ ሳል ወዲያውን ተገለጠለት ሁሉም። አሁን ስለቴን አምጥቼ አግብቻለሁ። ያለውም ጥቅም ከዚሁ ነው፣ ከዚሁ ጎጥ ነው ያለው።
ያው እንግዲህ ሰምታችሁታል። የዚያው የአካባቢ ልጅ ነው። ዶሮ 11 እንቁላል ታቀፈችና 11 ሁሉ ወጥቶታል። ነገር ግን ዓይን የላቸውም፣ ዓይናቸው የተደፈነ ነበር። አሁን ግን እንዴት የዓለም ሕዝብ እየዳነ እኔ እዚሁ ተቀምጬ የኔን ዶሮዎች እንዴት አታድንም ብዬ ተሳልኩኝ። አሁን ድነው በአንድ ቀን እንደተሳልኩ ሁላቸው ዓይናቸው በርቶ ይኸው አንዲቷን ዶሮ ለቅዱስ ገብርኤል አምጥቻለሁ ብሎ ዶሮውን አስገብቷል። እሱን የሰማ ሁላችን ይስማን። እልል ብላችሁ አመስግኑልን።
እኔ የተደረገልኝን ታምር ልነግራችሁ በቅዱስ ገብርኤል ቻይ ቫይረስ ይዞብኝ ታማሚ ሆኜ ስኖር ነበረ። አምና መጥቼ 3 ወር እዚህ በመጠመቅ ሂጄ ባህር ዳር ብመረመር የለብሽም ተባልኩ። ጎንደር ብመረመር የለብሽም ተባልኩ። ሶሮቃ ላይ ብመረመር የለብሽም ተባልኩ። እና ስለዚህ እኔ ድኜ ተፈውሻለሁ። ከኔ የደረሰ ከእናንተ ይድረስላችሁ። በየንታየ ጸሎት በቅዱስ ገብርኤል ርኅራኄና እኔ ጤናዬን አግኝቻለሁ ብዬ ነግራችኋለሁ። የይታችሁ በበለጠ ደግሞ አባቶች ይናገሩታል።
እንግዲህ እንደሰማችኋት ያው ለ4 ዓመት ያክል በኤችአይቪ በሽታ ተይዤ እኖር ነበር። ነገር ግን ይህ በሽታ በተለያየ ሕክምናና ጸበል አይቼው ተስፋ ቆርጬ ነበር የመጣሁት። እዚህ የተቀደሰ ቦታ ለ3 ወር ጠንቼ በመጠመቄ ግን እነሆ ከዛ አሰቃቂ በሽታ ድኜ ተፈውሼ ወደ ሀገሬ ሄድኩኝ። ሄጄ ስመረመር ከጎንደር ከተማ ሄጄ ስመረመር ነፃ ነህ ተባልኩኝ። አላመንኩም። ወደ ባህር ዳር ተመርምሬ ነፃ ነህ ተባልኩ። ሰረቃ ሶስት ቦታ ተመረመርኩኝ፣ ነፃ ነህ ተባልኩኝ። እንግዲህ ለእኔ የደረሰ ለእናንተ መድረስ ትችላላችሁ። እንበላቸው።
እሺ፣ እንድናገር ስለተፈቀደልኝ እግዚአብሔር ይስጥልን፣ አመሰግናለሁ። እኔ ጥር አድርጌ ነው መልዕክት የማስተላልፈው። ከዚህ በፊት እጅግ ታምሜ ነበረ። እዚህ ቦታ መጥቼ ነው ፈውስና ምሕረት አግኝቼ የሄድኩት እና በየዓመቱ እየመጣሁ ተጠምቄ ያው እዚህ እምነትና ጸበሉን ይዤ ወደ ቤቴ ተመልሼ እሄዳለሁ እና እምነትና ጸበሉ ይዤ ሄጄ ለእኔ ካሳየኝ በላይ ደግሞ በሌሎቹ ላይ የገለጸውን ታምር የአባታችን እና የቅዱስ ገብርኤልን ታምር መናገር ስለፈለኩ ነው። እና ምንድነው እምነትና ጸበል ይዤ ሄጄ ዘመድ ታሞ ይመጣል ሆስፒታል ገብቶ በቃ በጣም እጅግ ታሞ ከሆስፒታል ሆስፒታል refer ተጽፎለት ኑ ፈርሙ፣ ከቆየ ሰው ቢሞት በእናንተ ችግር እንደሆነ ነው እንትን የሚለው እና ቶሎ ፈጥናችሁ ውሰዱት ብለው እያዋከቡን እያለ refer ተጻፈለት፣ አወጣ ነው። ምንም ነገር ለመያዝም መኪና ውስጥ ለማስገባትም እጅግ አስቸጋሪ ሆኖ ነበር እና ሁሉ ነገር ወደ ውጭ የሚለዋል ምንም ነገር የሚወጣ ነገር ግን የለም እና እኔ ትዝ ታሰበኝና ገባሁኝና እምነትና ጸበሉን ሰጠሁት። ስሰጠው አምቡላንሷ ጋር ለማስገባት ያስቸገረን ሰው መልክ ይዞ ቁጭ ብሎ በስነ ስርዓት refer ተባለበት ሆስፒታል ሄደ። ከዛም በኋላ ኦፕሬሽን ይደረጋል ሲባል ምንም ነገር ሳይደረግ ተመልሶ መጣ። ስለዚህ በሁለተኛ ደረጃ አሁን ሐምሌ 10 አካባቢ ነው የቤተሰቦቼ በሬ ሁለት እግሩ የኋላ እግሩ አልሄድ አለ። ለማረስ ሲነሱ ማረስ አልችል አለ። ስለዚህ ምን እናድርግ አሉና አማከሩ። ሕክምና ወሰዱት፣ አልተሻለም። ምንም ነገር ማረስ አልቻለም። እግሩ መራመድ አልቻለም። ከዛ በኋላ እምነቱን ይዤ ሄድኩና ጸበሉን ወገቡን ቀባሁት። ወገቡ እንዳለ እንትን ማለት መንቀሳቀስ አይችልም። ቀባውና እስከ 3 ቀን በቃ ይሄንን ቅቡት ብዬ እምነትና ጸበሉን ትቼ መጣሁ። ተቀባ፣ በሬው አረሰ፣ ሰብል በዚህን ዓመት አዝምሮ አከረመ። ሁል ጊዜ የሆነ ችግር ሲመጣ በቃ አባታችን የአባ ዮሐንስ አምላክ እርዳን ቅዱስ ገብርኤል ብዬ እላለሁ። ሁል ጊዜም እኔ አፍሬ አላውቅም። ከዚህ በፊትም በየዓመቱ ስመጣ እንደዚህ አይነት ታምር የሰራው የተደረገልኝ ታምር እየተናገርኩ ነው የምሄድ እና ከዚህ በፊት የወሰድኩትም እምነትና ጸበል ለሰው ሰጥቼ አይን አብርቷል ተናግሬያለሁ። በየጊዜው ስመጣ እንደዚህ አይነት ታምር ሲሰራ የቅዱስ ገብርኤል ታምር የአባታችን ታምር የግድ ገለጻ አድርጌ መሄድ ስላለብኝ ነው። አመሰግናለሁ።
ወንድማችን ለእሱ የደረሰ ለሁላችን ይድረስልን።
እንደምን ዋላችሁ? እኔ የመጣው ከቋራ ወረዳ ነው። ለእኔ የተደረገልኝ በአባታችንና በቅዱስ ገብርኤል ታምር የተደረገልኝ ለእኔ ለኃጢአተኛይቱ፣ እኔ ስመጣ የአእምሮ በሽተኛ ነው የነበርኩኝ። አሁን ድኜ ተፈውሼ እገኛለሁ። ለእኔ የደረሰ አምላከ ዮሐንስ ለእናንተ ይድረስላችሁ። ሌላ ደግሞ አያቴ ማለት ነው ለዓመት ያህል እጇና እግሯ ሽባ ነበር። ከዛ ለአባቴ ጸበልና እምነትም ልኬላት ከላኩላት እምነቱና ጸበሉን ተቀብታ ድና ተፈውሳለች። ለእኔ የደረሰ አምላከ ዮሐንስ ለእናንተ ይድረስላችሁ።
እንደምን ዋላችሁ? እኔ ለ3 ለ4 ዓመት ያክል ያለማቋረጥ የደም ፈሳሽ ይፈሰኝ ነበር እና ይች ልጅ ሰው አትሆንም፣ አትድንም፣ ጥቅም አልባ ናት ትባል የነበረው አሁን እኔም በዚያ መናደድና መሰማት ራሴን ለማጥፋት ገመድ ፈትቼ ራሴን ለማጥፋት ወስኜ ነበር። አሁን ግን ከዚህ በሽታ ተፈውሼ እገኛለሁ። በእኔ ምክንያት አብሮ አባቴ መጥቶ ከእኔም ተከታታይ አባቴም ድኖልኝ ይገኛል። ለእኔ የደረሰ ለእናንተ ይድረስላችሁ።